አንድ ወሬ ላውራችሁ። ወሬ ነው ያልኩት፣ ፈገግ ትላላችሁ። ከዛ በኋላ አቆመዋለሁ። አንድ ቃዲ ነበር። ቃዲ ነው። ሁለት ሰዎች ተጣልተው እሱ ጋር ይሄዳሉ። አንዱ የዶሮ ነጋዴ ነው፣ ሌላኛው ደግሞ የሀብሀብ ነጋዴ ነው። ሁለታቸው ሲጣሉ ሸኾቹ ብለው ሄዱ። ቃዲ ማለት እንግዲህ የሸሪዓ ፍርድ ቤት ምናምን ታውቃላችሁ። እዛ ሄደው ሲፈርዱ ፍርድ ከመሰጠቱ በፊት ባለዶሮው አንድ ቅርጫት ዶሮ ላከ በድብቅ። ለማን? ለሸህ ቃዲ፣ ለእሱ እንዲፈረድለት ማለት ነው። ባለ ሀብሀቡ አምስት ሀብሀብ ላከ። ቃዲው ሁለቱም ተዚህም ተዚህም በላ። ግን እንደው የትኛው ይሻላል? ዶሮ ነው የሚሻላል። አንድ ቅርጫት ዶሮ የተሰጠው። እስኪ አንድ ዶሮ እንብላ አለና አሳረደ። ሚስቲቱ ማሻአላህ ሰራች፣ ቀረበ፣ ግጥም አድርጎ በላ። ከምግብ በኋላ ብዙ ጊዜ ሀብሀብ ይበላል መሰል። እስኪ ሀብሀቧ ደግሞ ልትፈርድ ለባለ ዶሮ ወስነህ የለም ወይ እንዴት ይሄን ትበላለህ? ትለዋለች እሷ። ኧረ ግድ የለም ቀበስ እናድርገው ይላታል። ቁርጥ አርጋ ትሰጠዋለች። ቁርጥ ሲደረግ ከውስጡ ወርቅ ተገኘ። አምስት ሀብሀብ ነው የላከው። አንድኛውን ደግሞ አምጪ ብሎ ቁርጥ አምስቱም ሲቆረጥ ሲከፈል ወርቅ ወርቅ አለው። የቅድም የወሰናት ውሳኔ ለዞር ነው። አምስት እዚህ ዶሮ ምን ያደርግልኛል? እዚህ ማአት ወርቅ መጣኩ በቃ። ስለዚህ ለማን ነው ፈርደው? ለባለ ሀብሀቡ ነው። ዳኝነቱንም ፍርዱንም ሰጠ በተጨባጭ። ባለ ሀብሀቡ ተፈረደለት፣ ባለ ዶሮ ቆመ። ما بال مؤذن الفجر አላቸው። እንዴት ነው أيها القاضي يا سيدي፣ ዶሮ እኮ ፈጅር ላይ አዛን የሚያደርግ ነው። አዛን እያለ ሙእሚኑን ሰጥቼ እንዴት ይፈረድብኛል ይለዋል። ምናለው? إنه منافق يؤذن ولا يصلي። እሱ አዛን ይላል እንጂ መጥቶ ጀማዓ አይሰግድም፣ ሙናፊቅ ነው። ባለ ሀብሀቡ እንዲህ ብለን ብናየው ውስጡ በኢማን ተሞልቷል። ስለዚህ ኢማን ላለው ነው የምፈርደው እንጂ ለሙናፊቅ አልፈርድም አለ ይባላል። ወሬ ነው። ثم صلوا وسلموا على خير خلق الله محمد بن عبد الله كما أمركم الله حيث قال: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم إنا نسألك الجنة وما قرب إليها من قول أو عمل. اللهم إنا نعوذ بك من النار وما قرب إليها من قول أو عمل برحمتك يا أرحم الراحمين. اللهم أغننا بحلالك عن حرامك واكفنا بفضلك عمن سواك. اللهم أغننا بحلالك عن حرامك واكفنا بفضلك عمن سواك برحمتك يا أرحم الراحمين. وصلى الله على نبينا محمد وعلى آله وصحبه وسلم.